ብሔራዊ ጥቅማችንን ማስከበርና ማስጠበቅ የዚህ ትውልድ አርበኝነት ነው። ለዚህም ሀገራዊ ክብርን የሚያጎናጽፍና ሀገራዊ አንድነትን የሚያጠናክር የዲፕሎማሲና የውጭ ግንኙነት አቅጣጫን በመከተል ብሔራዊ ጥቅማችንና ክብራችንን ከፍ የሚያደርጉ ስራዎችን በትኩረት መስራት ይጠበቅብናል። የዘመናት የትውልድ ጥያቄ የነበረው ዘላቂ የባህር በር ጥያቄ ሰላማዊና ዲፕሎማሲያዊ መፍትሄ እንዲያገኝ በሙሉ አቅማችን በቁርጠኝነት በመስራት የሀገራችን ብልጽግና እውን እናደርጋለን። ሌላው ደግሞ አድዋን ይጠላል የተባለው መሪ አድዋን ከፍ አደረገው። በጥላቻ በተወረወረበት ድንጋይ የድሎች ሁሉ ድል ለሆነው መታሰቢያ ገነባለት። አድዋ የእኛ ብቻ ያሉት ለ128 ዓመት ያላስታወሱትን እሱ አስታውሶ ለታሪክ ሰነደው። አሁን አድዋ አፈ ታሪክ ብቻ አይደለም። ዛሬ አድዋ ማሳያ አለው። የአድዋ ታሪክ በትልቁ ተሰንዷል። በተጨማሪም የአፍሪካውያን ኩራት የሆነው የአፍሪካ ኮንቬንሽን እና ኤግዚቢሽን ማዕከል አዲስ አበባን የአፍሪካ ብልጽግና ተምሳሌት የማድረግ ሌላኛው ምዕራፍ ነው። ዓለም አቀፍ ደረጃውን የጠበቀ የኮንቬንሽንና የኤግዚቢሽን ማዕከል መገንባቱ ኢትዮጵያ ትላልቅ ዓለም አቀፍ ዝግጅቶችን ለማስተናገድ ዝግጁ መሆኗን ያሳያል።